በተራሮች አካባቢ የሚኖር አንድ ድንጋይ ፈላጭ ሰው ነበረ ይባላል። ይህ ሰው ድንጋይ እየፈለጠ ይኖራል። ሁል ጊዜ ድንጋይ ነው የሚፈልጠው። ድንጋይ ይፈልጣል፣ ይጠርባል፣ ይከረክማል፣ ተሸክሞ ይወስዳል፣ ይሸጣል። ለልጆቹና ለሚስቱ የዕለት ጉርስ ብቻ ነው የሚያገኘው። ኑሮ ከእጅ ወደ አፍ ነው። አንድም ቀን በዚህ ኑሮ ውስጥ ተመስገን ብሎ አያውቅም። ቢኖረንም ባይኖረንም ምን እንበል ብያቸዋለሁ? ተመስገን እንበል። እሱ ግን ባልተፈጠርኩ፣ እከሌ ይኸው ትላንት ተነስቶ ባለመኪና ሆነ፣ የእከሌ ልጆች ሙሉ ልብስ ለብሰው ይሄዳሉ፣ የኔ ልጆች የተጣፈ ልብስ ነው የሚለብሱት። የእከሌ ልጆች አዳዲስ ደብተርና ቦርሳ ማንገቻ አላቸው፣ የኔ ልጆች በአንድ ደብተር ስምንት ትምህርት ይማራሉ። የተቀዳደደ ደብተር ነው ያላቸው፣ እስክሪብቶ የላቸውም። የኔ ልጆች ተዋውሰው ነው የሚጽፉት። አቤት እግዚአብሔር፣ አሁን አንተ እኔን ፈጥረኸኛል። እንደዚህ ከመማረር እግዚአብሔር ይሰውረን። ስለሚነጫነጭ ተሳክቶለት አያውቅም። የሚነጫነጭ ሰው አይሞላለትም። የእግዚአብሔር ሰዎች ሁሌ እንዳዘነ ነው፣ ሁሌም እንደተበሳጨ ነው፣ ሁሌም እንደጎደለበት ነው። ሞልቶለት አያውቅም። እግዚአብሔር የጎደለውን ይሙላለን። አንድ ቀን ጭራሽ ተራራው ላይ ወጥቶ ድንጋይ ሲከረክም ገና መፍለጥ ሲጀምር ድንጋዩ አልፈረጣል አልፈለጣል። እጭ አሁን አንተ አለህ እግዚአብሔር እያለ በመራጃው ድንጋዩን ተራራ ላይ መታለው ሲል አውራ ጣቱን ቀረጠፈው። በጣም አዘነ። አሁን አንተ አለህ እየተማረረ እግሩን አሰረና የፈለጣትን ትንሽ መከርከም ሲጀምር እጁን ደግሞ በመሮ ጠረቆሰው። ከዛ ልብሱን ቀዶ ጠምጥሞ እየተጎተተ ወረደ። እቃውን ይዞ እቤት ገባና የእመቤታችን ስዕል ፊት ተንበርክኮ ስቅስቅ ብሎ አለቀሰ። ለምንድን ነው የፈጠርከኝ እግዚአብሔር ሆይ? ምን አለበት አሁን ወይ ከደህና አልተወለድኩ፣ ባለጸጋ ዘመድ የለኝ፣ ወይ ደህና እውቀት የለኝ፣ ስራ ሰርቼ አልኖር፣ ወይ ሀብት የለኝ፣ ልጆቼን በደንብ አላኖር፣ ወይ ጥሩ እውቀት የለኝ፣ ወይ ጥሩ ትምህርት የለኝ፣ ወይ ጥሩ ስራ የለኝ፣ ወይ ጥሩ ሀብት የለኝ፣ ጥሩ ዘመድ የለኝ። ሰዎች ከኋላ እየተነሱ ሀብታም ይሆናሉ፣ እኔ ግን ባዶ ነኝ። በእኔ ላይ ያለ ዓላማ ምንድን ነው? ይኸው ልጆች አሁን ለነገ ቁርስ የላቸው፣ ባዶዬን ተመለስኩ። ባዶዬን ታስቀረኛለህ? ለዚህ ነው የፈጠርከኝ? ስቅስቅ ብሎ አለቀሰ። እንባው ከወጣ በኋላ እልሁን ሲጨርስ በዛው እንቅልፍ ወሰደው። ባለቤቱ እራት ይዛለት መጥታ ስታየው ኩምትር ብሎ ተኝቷል። ብርድ ልብስ አለበሰችውና ምግቡን ይዛው ጎሽ እኔ ነገ በላው የለም ብዬ ነበር፣ ቁርስ ይበላዋል ይተኛ አለች። ይዛ ሄደች። እንደተኛ ህልም ማየት ጀመረ። መዶሻውን ተሸክምና እያነከሰ ወጥቶ ተራራ ላይ ትልቁን ተራራ ኳ ሲያደርገው ፍርከስ አለለት ድንጋዩ። እንዴ ትላንት እምቢ ብሎኝ አልነበረም እንዴ ይሄ ድንጋይ አለ። በህልሙ እንደሆነ አላስተዋለም። ትልቁን ድንጋይ ሲፈነቅል ከውስጥ የሚያንጸባርቅ ዕንቁ ውድ የሆነ የከበረ ድንጋይ ያገኘ። ወይ አንተ እግዚአብሔር ገና ስነጫነጭብህ ይሄንን ሰጠኝ። ኧረ በደንብ ነው የምነጫነጭብህ አለ። ተመስገን አላለም። ከዛ ያንን ወርቅ ትልቅ የከበረውን ድንጋይ ወስዶ ሸጠና ሀብታም ሆነ። በአንድ ጊዜ ሀብታም። ለልጆቹ መኪና ገዛላቸው፣ ውድ ውድ ልብስ ገዛላቸው፣ ዘናጮች ሆኑ። ትልቅ ፈረስ የሚያስጋልብ ግቢ ሰራ። ማብራት በመብራት አደረገው። እንደው ባለጸጋ ሆነ ባንዴ። ንጉሱ እንዴት ያለ ባለጸጋ ነው ብለው አስጠሩት። የታ አባቱ እዚህ ንጉስ ላይ ደረቴን ነው የምነፋበት አለ። ተመስገን አላለም። ልብ አድርጉ። ከዛ ቤተ መንግስት እንደገባ ወታደሮቹ መጡና ተንደርድረው ሂድ ለንጉሱ እጅ ንሳ ዙፋኑ ላይ ላሉት አሉ። እንዴ እኔን የመሰለ ባለጸጋ የሰው ልክ አታውቁም እንዴ አላቸው። እናውቃለን ልክህን። እምቢ ካልክ አንተን እዚህ እስር ቤት አስገብተን ሚስትህን እንዳለ ከነ ንብረቱ ለንጉስ እንሰጣቸዋለን ከፈለክ ይሄን ታውቃለህ አሉት። ሲያስበው አቅም እንደሌለው ገባው። ንጉስ ብዙ ወታደሮች አሏቸው። ተበሳጨ። እዛው ቁጭ ብሎ እግዚአብሔር ሆይ የንጉስ ጫማ ታስመኛለህ፣ አሁን አንተ አለ በቦታ ምን አለበት ንጉስ ብታደርገኝ አለ። በምኑ ነው ይሄን ያለው? በህልሙ። ልብ አድርጉ። እግዚአብሔር ንጉስ አደረገው። ይህንን ህዝብ አሰግደዋለሁ አለ። ግብር አበዛበታለሁ፣ ጫና አበዛበታለሁ። መንገዱን በወታደሮች እያሳጠርኩ ነጭ ጓንቴን አድርጌ በክፍት መኪና እጄን አወዛውዛለሁ። የማይሰግድልኝን ከፍ ብሎ ከባቱ ዝቅ ብሎ ከአንገቱ እንዲቆረጥ አዋጅ አስነግራለሁ አለ። እንዳለውም እንደሚፈልገው አደረገ። በመኪና በአደባባይ መሃል የማይሰግድልኝ ይገደላል ብሎ እጁን ማወዛወዝ ሲጀምር ህልም ነውና አልሳካ አለው፣ ደበዘዘበት። ምንድን ነው ብሎ ሲያስብ ፀሐይ አይኑ ላይ አንጸባርቃበታለች። ንጉስ ነው፣ ፀሐይን ግን ማዘዝ አይችልም። ፀሐይ ከሱ በላይ እንደሆነች ሲገባው ተሰማው። አይ እግዚአብሔር ምን አለበት ንጉስም ብሆን ለካ ከፀሐይ አልበልጥም። ምን አለበት አሁን ፀሐይ ብታደርገኝ ብሎ እግዚአብሔርን ለመነ። እግዚአብሔርም ፀሐይ አደረገው። ያ ድንጋይ ፈላጭ ፀሐይ ሆነ። አሁን አለ የታባቱ አለ እንደ አረብ ሀገር ፀሐይ ህዝቡን እለበልበዋለሁ አለ በኃይል ወጥቼ። ተመስገን አላለም።
እግዚአብሔር እንድናመሰግን ይርዳን። በመጨረሻ ኃይለኛ ፀሐይ ሆነ፣ ህዝቡን ይፈጀው ጀመር። ተቃጠለ ትውልዱ ሁሉ። እግዚኦ አቀዝቅዝልን፣ አቀዝቅዝልን፣ መዓት ወረደብን ብሎ ምህላ ያዘ ህዝቡ። እግዚአብሔር የህዝቡን ጸሎት ሰማና ደመና መጣ። ደመናው መጣና ፀሐይን ጋረዳት። ይህ ድንጋይ ፈላጭ ፀሐይ ተበሳጨ። አይ አለለካ ንጉሥ ብሆን ሀብታም ብሆን ፀሐይ ብሆን ከደመና አልበልጥም፣ ደመና አድርገኝ እግዚአብሔር ብሎ እግዚአብሔርን ለመነ። እግዚአብሔርም ድንጋዩን ፈላጭ ደመና አደረገው። ደመና ሆነ። ደመና ከሆነ በኋላ የታባቷል ኃይለኛ ዝናብ ሆኜ አለ በጎርፍ አጥለቀልቀዋለሁ ይህንን ህዝብ ከዚህ በኋላ አለ። ፀሐይ ብትመጣ አትከልለኝ ከልላታለሁ። እንዳለውም ዝናብ ሆነ። ዶፍ ይጥል ጀመር፣ ይቀጠቅጠው ጀመር። ቤቱን አፈረሰ፣ ግንዱን ገነደሰ፣ መንገዱን ሁሉ አተረማመሰው። አካባቢ ያለውን ከተማውን ሁሉ ጥርግርግርግርግርግር እያደረገ በቱቦ ይዞት ይሄድ ጀመር። እያሽካካ እያስካካ ትውልዱን ሲጨርሰው ፍጥረቱን ሲያሸሸው እያስካካ በመብረቅ ድምፁ ወደ ገጠር ሄደ። ገጠር ሲደርስ ተራራውን አጥባለሁ ብሎ ቢሞክር አፈሩን ካጠበ በኋላ የድንጋዩ ተራራ ፍጥጥ ብሎ ቆመ። ቢቀጠቅጠው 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 ዝናቡ ተራራውን አላነቃነቃለው ድንጋዩ። እግዚአብሔር ሆይ ለካ ከዝናብም የሚበልጥ ድንጋይ ነው አለ። እባክህን ድንጋይ አርገኝ ብሎ እግዚአብሔርን ለመነ። ከዛ ድንጋይ ፈላጩን እግዚአብሔር ድንጋይ አደረገው። ድንጋይ ሆነ። ከዚህ በኋላ አለ እኔ ድንጋይ ነኝ። ማንም ቢመጣ አለ ንጉሥ ቢመጣ፣ ሀብታም ቢመጣ፣ ፀሐይ ቢወጣ፣ ዝናብ ቢመጣ፣ ፍንክች አባ ቢላዋ ልጅ እኔ እንደው አልነቃነቅ አለ። ተናግሮ ሳይጨርስ ድንጋይ ፈላጭ መጣ። ድንጋይ ፈላጭ መጣና ኳ ሲያደርገው ይሸርፋው ጀመር። ሊጨርሰኝ ነው ማለት ነው በዚህ አይነት አለ። ለካ ትልቁ ሰው ድንጋይ ፈላጭ ነው አለ። ያለ ድንጋይ ፈላጭ ትልቅ የለም። በቃ እግዚአብሔር ሆይ እንደመጀመሪያው ድንጋይ ፈላጭ አድርገኝ ብሎ እግዚአብሔርን ለመነ። እግዚአብሔርም ድንጋይ ፈላጭ አደረገው። መዶሻውን ተሸከመና ሄዶ ትልቁን ተራራ ኳ ሲያደርግ ተነስ ነግቷል፣ ቁርስ ብላ ብላ ሚስቱ ቀሰቀሰችው። እንደተነሳ ተመስገን አምላኬ ተመስገን አለ። ምንም ቢሆኑ አንተ ከሌለ ባዶ ነው። ንጉሥ ዙፋኑ የሚስማማ አንተ ስትኖር ነው። ባለጸጋ የላመ የጣመ የሚበላው አንተ ስትኖር ነው። ፀሐይ የምትወጣው ዝናብ የሚዘንበው ማን ሲኖር ነው ወገኖቼ? እግዚአብሔር ሲኖር ነው። ስሙ ለዘላለም የተመሰገነ ይሁን። ተመስገን አለ።